እሺ ጢሞቴዎስ።
ብዘገይ ግን በእግዚአብሔር ማደሪያ ቤት መኖር ብዘገይ ግን በእግዚአብሔር ማደሪያ ቤት መኖር እንዴት እንደሚገባ ታውቅ ዘንድ እጽፍልሃለሁ። ቤቱም የእውነት አምድና መሰረት የሕያው እግዚአብሔር ቤተ ክርስቲያን ነው።
ሃሌሉያ። ቤቱ ሲል ተብሎ ጣራና ግድግዳው አይደለም። የክርስቶስ ዓለም አቀፋዊቷ ቤተ ክርስቲያን አሁን በዓይን የማትተያይዋ። ስለዚህ በዛ በክርስቶስ መንግስት ውስጥ ያላችሁ ሰዎች ይሄ የክርስቶስ መንግስት የእውነት አምድ ነው፣ መሰረቱ እውነት ነው። ስለዚህ እንዴት እንደምትመላለስ እኔ ከዘገየው ይለዋል ለልጁ ለጢሞቴዎስ፣ እንዴት እንደምትመላለስ እንደሚገባ እመክርሃለሁ። ቤቱ የእውነት አምድ ነው ይልና እግዚአብሔርን መምሰል ያለ ጥርጥር ምንድን ነው ይላል። እስቲ ትልቅ ነው በሉ። Wow! በስጋ የተገለጠ፣ ለአሕዛብ የተሰበከ፣ ለመላእክት የታየ፣ በክብር ያረገ እያለ ይናገራል ስለ ክርስቶስ ማንነት። ይሄ ህይወት ይኑራችሁ፣ አሕዛብ መካከል የማያሳፍር ህይወት ይኑራችሁ እያለ የእግዚአብሔር ቃል ይመክር። ለምን? ዘመኑ ቀርቧል። ዘመኑ ቀርቧል። ክብር ለኢየሱስ ይሁን። ስለዚህ ይህን ሁሉ ታያላችሁን ላላቸው የደቀ መዛሙርት እንዳላቸው ጌታ ለደቀ መዛሙርቱ በዓለም ያለውን ሁሉ የእኛ እንደሆነ አይሰማን። እስቲ በዓለም ያለው ሁሉ የኔ አይደለም በሉ። ሌላ ተዉት። የለበሳችሁት ስጋ ይሄ ሰውነታችሁ የእናንተ አይደለም፣ የሞት ነው። እስቲ ይሄ ሰውነቴ ለሞት ነው በሉ። አዎ፣ የእናንተ ሰውነት በክርስቶስ ያገኛችሁት በውስጥ ያለው ሰውነት ነው። መቼ ነው የምትለብሱት? ሞታችሁ ስትነሱ፣ ትንሣኤ ለብሳችሁ ስትነሱ። ይህ ሰውነታችሁ የሞት ነው፣ የእናንተ አይደለም። ስለዚህ ይልና በሚሞት ሰውነታችሁ ኃጢአት አይንገስ ይላል። እጃችሁ ዘርጉ እስቲ ዛሬ በሉና ጩሁ። በሚሞት ሰውነቴ ላይ በሉ እስቲ የነገሰ የኃጢአት ዘር አሁን በሉና ጩሁ። ከቃሉ የተነሳ በሉ ተነቅሏል በሉና ጩሁ። ስለዚህ አማኞች ልንነቃ ይገባል። ስለ እንቅልፍ ጥቂት እናገርና እጨርሳለሁ። ከእንቅልፋችሁ መንቃት ይኖርባችኋል። ሌላው የመጨረሻው ከእንቅልፋችሁ መንቃት ይኖርባችኋል። አሁን አጋንንት በቤተ ክርስቲያን ለምን በዛ ብትሉ ቤተ ክርስቲያን እንቅልፍ ላይ ነች። አሁን ድንዛዜ ላይ ነች። ፎቅ በመገንባት ላይ ነች። ገንዘብ በማከማቸት ላይ ነች። የቤተ ክርስቲያን አካውንት በሚሊየን በትሪሊየን ብር ነው የሚታወቀው። የብዙ አገልጋዮች ገንዘብ ይሸታል በባንክ ውስጥ እጭቅ ብሎ ተቀምጧል። ይኸው እዚህ እንኳን ያላችሁ አላችሁ፣ ቡካችሁ ቢታይ ጠርቀም ያለ ብር ያላችሁ አዋዝ ዘገ የተገደደ ውጅ ተቀጠርኩም በቾና ወያ ትቃራት ኪሮሽ እለሎ ክቸፍ ባኹም ጉንችል የውየሁም ጠቤ በኹም ተከ በኹም ትቸን። እውነት። ቆይ ወሰትኸም ተኬበኸም ትቸን እንኩይ ፊት ቀረፈናኸም ቡሪህ በባኸም የሽትሙሽ ኦ ጎይቶ ታመር በራር አለ አለ። ስለዚህ ቤተ ክርስቲያን እንቅልፍ ላይ ነች። ሚስት ከሚስት ከባል ጋር አብሮ ጸሎት የለም። ወላጆች ከልጆች ጋር አብሮ ጸሎት የለም። አብሮ መስማማት፣ በፍቅር መጸለይ የለም፣ መትጋት የለም። ስለ አካባቢያቸው በጾም በጸሎት፣ ስለ ምድሪቱ በጨለማ ስላለው ትውልድ በጾም በጸሎት ቸነቦም በቃ ቤተክርስቲያን ባሪቅም የኸረንኩታ ቸነም ነጫ ያፍራ ጠሬ አሽካር የተባነረ ጫ የሰከኬ ኡፍ የእግዚአብሔር ቤት ሰራሁ ይብር ሁተባነረሽ እለሎ አትጥለጭር አትንቃራ ይብርኸ ማታኸ በሙጭነት ንወለ እዚ ቆርቆሮ ድርግም የበረ የማችብኸ እንደዛ ብለው ስልጠና ሰጥቷችሁ አይደለ? እናንተም እነሱም ዋጋ ይቀበላሉ። ይህን ቤት አድሱ፣ እንደዚህ በሉ፣ ግንብ ይሰራ ብሎ ስልጠና የሚሰጣችሁ ካለ ተሳስተዋል፣ እናንተም ተሳስታችኋል። የእግዚአብሔር ቤት ፈርሶ ሳለ ይላል። እሱ ብሉይ ኪዳን ነው። አሁን የእግዚአብሔር ቤት ፈርሶ አንተ ነህ፣ አንተ ነህ እግዚአብሔር ቤት። ስለዚህ ቤትህን ስራ፣ ራስን ጠብቅ፣ ትዳርን ጠብቅ፣ ልጆቻችሁን ጠብቁ፣ መንፈስ ቅዱስን አድምጡት፣ ስሙት፣ ከእንቅልፍ ንቁ። ሃሌሉያ። እስኪ ከእንቅልፌ ነቃለሁ በሉና ጩኹ።
በዚህኛው ዘመን አማኞች በመንፈሳዊ እንቅልፍ ውስጥ በሚወድቁበት ጊዜ ጠላት ምን እንደሚያደርግ ጌታ በተራራ ስብከቱ ላይ አስተምሯል። ማቴዎስ ወንጌል 13 ሙሉን በቤታችሁ አጥኑት። ማቴዎስ ወንጌል 13 ሙሉን በቤታችሁ አጥኑት። መንፈሳዊ እንቅልፍ ውስጥ ስትገቡ የሚመጣው ችግር፣ አሁን ቅድም ወንድማችን ዲኖ ምሳሌ ባደርግ ወንቤ ሄድ ነበር አለ። በቃ ይሄ ቆላው ምኑን አስሰዋለሁ ገንዘብ ለማምጣት አለ። እንግዲህ ቅድም እንዳልኩትም ትንሽ ጠርቀም አድርጋ ልትሆን ይችላል። ትንሽ ሰብሰብ አድርጋ ቋጠር አድርጋለች በባንክ ምናምን። ግን ያ ፍራንኳ ይምቦቢ ያርጓታል እንጂ ከጂኒ ያለያትም። ዛሬ ነው ደቀ መዝሙር የሆነችው። ሃሌሉያ። ይኸው ጣባና ተራስታ ያበራ እግዚአብሔር ይመስገን። እውነት ከትናንትና ወዲያ ጥግ ነው ፈርቶ የተቀመጠው። አሁን ፊት ለፊት ነው የተቀመጠው። ጌታ ፊት ለፊት ነው የሚያስቀምጠው። ሃሌሉያ። ሰይጣን ነው ዶይፍ ዶይፍ ያቤ ደኔ ደኔ ይኻል አዋ አታትሽታ ብዘ ጊዜ አሽነባ እና ማትኮ በብለመውሽ ይብለማም ጉነረ ክነማ ጉነረ ክነማ ተጣ ትንቸ ትንቸ ይጀክመም ወኤነበማም ወሬ ትንካ ይብለማ ኦ ኧረ መበልም የወራሽ ነጣ ውጭ ሃሌሉያ። አይሻልም እንዴ? ይሻላል። ነቸመናሽ ጠሎት ያውን ችምታነ የሻርክ ወንድፍ ጎፔቸ እንዳ ዲኖም የዋርን ከማ ብርዋል ወጀታ ጨርቢ ፎስም የቅር ምር የመራ ዳ እንዴ እንዳማሁዋ ዳ ባርዋ ጃሮሻ ማያት እግዚአብሔር የተባረከ ይሆን። ክብር ለኢየሱስ ይሁን። ዳ ባረ ሆነ በቃ ክብረ ጎይተን ዳ ባረትያን ካንሽ እረረ ደግሞ ስማት ኸረዋ ውይ ጎይታ ሹሞ ክብር ጃራቦሻ እግዚአብሔር ይመስገን። ኡፍ የመንግስተ ሰማይ ጥሩ ዘር በዚህ ዓለም ላይ ተዘርቷል። ጥሩ ዘር፣ የመንግስተ ሰማይ ጥሩ ዘር በዚህ ዓለም ላይ ተዘርቷል። ያም ዘር ማን ነው? ኢየሱስ ነው ብሎ ነጭ። የመንግስተ ሰማይ ጥሩ ዘር በዚህ ዓለም ላይ ተዘርቷል። በዚያ ዘር ደግሞ እኛ በቅለናል። በቀለን እኛ። እግዚአብሔር ይመስገን። ይህንን ለማግኘት ከፈለጋችሁ ማቴዎስ ወንጌል 13 ቁጥር 38 ማየት ትችላላችሁ። ማቴዎስ 13 ቁጥር 38። ይሄ የመንግስተ ሰማይ ጥሩ ዘር የዘራው ክርስቶስ ራሱ ነው። ማቴዎስ ወንጌል 13 ቁጥር 37። ክፉ ዘር ወይም እንክርዳድ የዲያብሎስ ልጆች ናቸው። እንክርዳዱም የዘራው ዲያብሎስ ራሱ ነው። ማቴዎስ 13 ቁጥር 38 እና 39። ክፉ የዲያብሎስ ዘር በእግዚአብሔር ልጆች መካከል እንዲዘራ ምክንያት የሆነው የአማኞች የእንቅልፍ ውጤት ነው።